የኢትዮጵያ እስልምና ሲታሰብ ከወሎ ውጭ መታሰብ ይችላል? በፍጹም። ወሎ በክህደት፣ ወሎ በባንዳነት የሚታወቅ ማህበረሰብ አይደለም። ሐቂቃ ጠልሃ ጃዕፈር አጼ ምኒልክ ጋር በነበራቸው የሀሳብ ልዩነት በዛ ላይ በእስልምና በሚያደርሱት ግፍና መከራ ዋና ታጋይ ሆኖ ፊት ለፊታቸው ቆሞ ሲታገሉ ነበር አይደል? ጣሊያን ኢትዮጵያን ሲወር አንዱ የአጼ ምኒልክን ኃይል ለማዳከምና ለማሸነፍ ጠልሃ ጃዕፈርን መሳሪያ ልኮላቸው እርሶ የሚዋጉት አጼ ምኒልክ የእኛም ጠላት ነው፣ በጋራ እንዋጋቸው ሲላቸው እኔና አጼ ምኒልክ እንደ ሀገር አንድ ሀገር ሰዎች ነን፣ በሚሰራው ግፍና ወይም በነበረን የሀሳብ ልዩነት ጦር ተጋብተናል። አጼ ምኒልክና እኔ ግን በኢትዮጵያዊነት ላይ ያለን አቋም ልዩነት የለንም። እኔ ኢትዮጵያን እናንተ ጋር ሁኜ አልወጋም ነበር ያሉት። የኔና የእሱ ጠብ ከእናንተ በኋላ ይቀጥላል። ዛሬ ግን ጣሊያንን አግዤ አገርን አልጎዳም ነበር ያሉት ጠልሃ ጃዕፈር።
ዛሬ ያለውን ይሄን ውህድ ማህበረሰብ፣ ይሄ የሃይማኖት መለያየት፣ ብሔር መለያየት የማይገርመው የማይደንቀው ማህበረሰብ እንዲገኝ እንዴት እንዳደረገ እናየዋለን። ወሎ የምንለው ማህበረሰብ በተለየ መልኩ የብሔር ጽንፈኝነት፣ የሃይማኖት ጽንፈኝነት ወይም የሆነ ወገን ጽንፈኝነት ውስጥ የማይወድቅበት ምክንያት ለዘመናት ይሄ ምድር ኢትዮጵያ የምትባል ሀገረ መንግስት ስትሰራ ኢትዮጵያን በማንበር ኢትዮጵያን ዛሬ በማድረስ ሂደት ውስጥ ትልቁን ድርሻ የተወጣ ማህበረሰብ ከመሆኑ አንጻር ነው።
ይሄ ፈተና በመጣበት ሰው ምን ያድርግ? ይሰብር አይደለም ያልኳቸው እኔ። ፈተና ሲመጣ ከዛ ፈተና መውጫ ስትራቴጂውን ነድፎ መታገል ነው ቁም ነገሩ። እንደዛ ነው የታዘዝ ነው። የፈለገ ቢመሽ ይነጋል። የፈለገ ቢጨንቅ የአላህ ፈረጃ አለ። ሐቂቃ የፈለገውን ያህል ከባድ የሚመስሉ ነገሮች የሆነ ቀን መወገዳቸው አይቀርም። የፈለገውን ያህል የበላይነት የጠላቶች፣ የጨቋኞች፣ የዛሊሞች ክንድ በርትቶ ፈርጥሞ አንገትህን የደፉ፣ ያሰበሩ፣ ያዋረዱህ ምናምን ቢመስልም ውስጥህ ይሄ እሳት አለ። አላህ ነገሩን እንደዚህ አያሰብተውም።
ለምሳሌ አንድ ሰው ወደ ላይ 13 አያቶቹን ቢጠራና ስንት አያቶች ይኖሩታል? 32768 አያቶች ይኖሩታል። እነዚህ 32768 አያቶች ከየትኛው ብሔር፣ ከየትኛው ነገድ፣ ከየት እንደመጡ በትክክል መዘርዘር አይቻልም።
የሸጫሊን መጽሐፍ ይዤ ድርሰታቸውን ያቀረብኩት ሙህመል የሚባል 132 ፕሮፌሰሮችና ዶክተሮች ነበሩ። ኮፒ አድርጌ ግማሽ ግማሽ ገጽ ሰጠኋቸው እንዲጽፉ። ያ ሁሉ አንድም ያለ ነቁጣ መጻፍ አልቻለም። መጨረሻውን ከየት ሀገር ዩኒቨርሲቲ ነው ይሄ ሰው የተመረቀው ነበር ያሉኝ። ከአላህ ዩኒቨርሲቲ ነው ነበር ያልኳቸው። ከዛፍ ስር ነው፣ የትምህርት መሳሪያ በሌለበት፣ ምግቡ በሌለበት ያን የመሰለ እነ ሸጫሊ በአጋጣሚ ከ80 በላይ በአረበኛ ጽፈዋል። ከ70 በላይ በአጀም ጽፈዋል።
የአገር ሰው ርቦት ሲጠና ጠኑ ሰው መሃል ሆኖ ሰው እንዳይርበው።
ሻህ ሐሰን ከረሙ ወደዚህ እንዲመጡልኝ እፈልጋለሁ። ሸላሚ በመሆኔ እኮራለሁ። ከነ አጃቢዎቻቸው በሙሉ። ሽርጥ ታጣቂነት ጀግንነት ነው። የነቢዩም ሰሓቢዎች ሰለላሁ ዐለይሂ ወሰለም በሙሉ ሽርጥ ታጣቂዎች ነበሩ። አፋርም በሙሉ ሽርጥ ታጣቂ ነው። ሱማሌም ሽርጥ ታጣቂ ነው። እነኚህ ናቸው ኢትዮጵያን ክብር የሚጠብቁት። የጠበቁትም እነሱ ናቸው።
አገራችንና ሃይማኖታችሁን ለሚነካ ለሞት አትፍሩ ባይ ነኝ። ይችል አደራ አስተላልፋለሁ።
የእምነት መጎናጸፊያ፣ የደግነት ማሳያ፣ የሰው ልጅ ጎልቶ መታያ።
ኢትዮጵያ፣ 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 ኢትዮጵያ።
ድንበርሽ የማይገድበው የሶላት ጥሪ ሲሰማ ሱብሂ አድማስ ሰንጥቆ ሲያነቃሽ የልጅሽ ዜማ ከምስራቅ።